السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁኝ ክፍል 6 የሱረት ነስር የተጅዊድ ትንታኔ ነው። ለቤቴ አዲስ ከሆናችሁም subscribe አድርጋችሁ ቤተሰብ ሁኑ። Like አድርጉ፣ share አድርጉ። ቪዲዮ እንዳይረዥም ቀጥታ ወደ ቂራቴ ነው የሚሄደው ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا جاء نصر الله والفتح። እዚህ ጋር إذا ስንል ዛል ላይ ከፈትሐ በኋላ አሊፍ ስኩን አለ። አሊፍ ስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ዛልን ሁለት ሀረካ እንስባለን ማለት ነው። جاء ስንል እዚህ ጋር መድና ሐምዝ እንደምታዩት ተያይዘው መጥተዋል። ሁለቱም በአንድ ከሊማ ላይ ናቸው። ስለዚህ ይህ በሚሆንበት ሰዓት መዱን المد الواجب المتصل፣ المد الواجب المتصل እንለዋለን ማለት ነው። ሐምዝና መድ በአንድ ቃል ላይ ሲመጡ እስከ አምስት ሀረካ ድረስ እንስባቸዋለን ማለት ነው። ነሱ ስንል ሷድ من حروف الاستعلاء ነው፣ مفخم ነው ማለት ነው። ሷድን እናወፍራለን። ራ مفخم ነው፣ እናወፍረዋለን። نصر الله ስንል እዚህ ጋር ላመልዓል መጥቷል። ላመልዓሉ በማይቀራበት ሰዓት ላም ሸምሲያ ነው ብለናል። ምክንያቱም ከላመልዓሉ ቀጥሎ የመጣው ሀሩፍ ላም ነው ማለት ነው። ስለዚህ ሸምሲያ ነው ማለት ነው። አያይዘን የምንቀራው ላመልዓሉ አይቀራም። ላመል ጀላላው እዚህ ጋ አሁንም مفخم ነው የሚሆነው፣ ይወፈራል ማለት ነው። ምክንያቱም ቀድሞ የመጣው ከሱ በፊት የመጣው ሀሩፍ ዶም ነው። አሁንም ላመል ጀላላው ላይ አሊፍ ሰጊራ አለችን። ያው እዚህ ጋር ተጽፋ ባናያትም አሊፍ ሰጊራ እንዳለች ማወቅ አለብን። አሊፍ ሰጊራ حروف المد ናት። መዱን مد طبيعي ወይም مد الأصلي እንለዋለን። ላሙን ሁለት ሀረካ እንስባለን ማለት ነው። والفتح ስንል ወል ስንል አሁን እዚህ ጋር ላመልዓል መጥቷል። ላመልዓሉን ግልጽ አድርገን ኢዛር አድርገን ነው የምንቀራው። ላመልዓሉ በሚቀራበት ሰዓት ላመል ቀመርያ እንለዋለን ማለት ነው። ምክንያቱም ከላመልዓሉ በኋላ የመጣው ሀሩፍ ፋ ነው። ፋ ደግሞ የቀመርያ ሀሩፍ ነው ማለት ነው። ስለዚህ والفتح አል ብለን ላመል ዓሉን እንቀረዋለን ማለት ነው። አቀራሩ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا። እዚህ ጋር ወራእ ስንል ራ ፈትሓ ነው፣ مفخم ነው፣ እናወፍራለን። ورأيت النا ስንል ተና እዚህ ጋር ላመልዓል መጥቷል። አሁንም ላመልዓሉን አንቀራውም። ላመልዓሉ በማይቀራበት ሰዓት ላም ሸምሲያ ነው። አሁንም እዚህ ጋር ኑን ላይ ኑን مشدد ነው እንደምታዩ ኑን ጉና አለው ማለት ነው። ሁለት ሀረካ ያዝ አድርገን ባፍንጫችን ጉናውን እናወጣለን ማለት ነው። አሁንም ኑን ላይ ከፈትሐ በኋላ አሊፍ ስኩን መታለች። አሊፍ ስኩን حروف المد ናት። መዱን مد طبيعي እንለዋለን። ኑኑን ሁለት ሀረካ እንስበዋለን። የድኹ ስንል የድ ስንል ዳል ስኩን ሁና መታለች። ስለዚህ ቀልቀላት ሱቁራ እንላታለን። እንደምታዩት መካከል ላይ ነው የመጣችው። ቀልቀላት ሱቁራ እንላታለን። ኸ من حروف الاستعلاء مفخم ነው፣ እናወፍረዋለን። ላም ላይ ከዶም በኋላ ዋው ስኩን መጥቷል። ዋው ስኩን حروف المد ነው። መዱን مد طبيعي እንለዋለን። ላሙን ሁለት ሀረካ እንስባለን። ፊ ስንል እዚህ ጋር ከስር በኋላ የስኩን መጥቷል። የስኩን حروف المد ነው። መዱን مد طبيعي ወይም مد الأصلي እንለዋለን። ፋን ሁለት ሀረካ እንስባለን ማለት ነው። ዲኒ ስንል እዚህ ጋር አሁንም ከስር በኋላ ያስኩን መጥቷል። ያስኩን حروف المد ነው። መዱን مد طبيعي እንላለን። ዳልን ሁለት ሀረካ እንስባለን። ዲኒላ ስንል እዚህ ጋር አሁንም ላመልዓል መጥቷል። ላመልዓል በማይቀራበት ሰዓት ላም ሸምሲያ ነው ብለናል።
እዚህ ጋር ላመል ጀላላው ሙረቀቅ ነው የሚሆነው፣ ምክንያቱም ከሱ በፊት የመጣው ሐሩፍ ከስራ ስለሆነ እናቀጥነዋለን ላመል ጀላላው ማለት ነው። አሁንም እዚህ ጋር ላመል ጀላላው ጋር አሊፍ ሰጊራ አለች። አሊፍ ሰጊራ ሁሩፈል መድ ናት። መዱን መድ ጠብዒ እንለዋለን። ላሙን ሁለት ሐረካ ትስብልናለች ማለት ነው። አፍዋጃ ስንል እዚህ ጋር ዋው ላይ ከፈትሐ በኋላ ዋው ስኩን መጥቷል። አፍዋን አሊፍ ስኩን መጥቷል። አሊፍ ስኩን ሁሩፈል መድ ነው። መዱን መድ ጠብዒ ወይም መድ አስሊ እንለዋለን። ስለዚህ ዋውን ሁለት ሐረካ እንስባለን ማለት ነው። አፍዋጃ ስንል እዚህ ጋር ተንዊን አለ። ያቆምነው ግን በመድ ነው ማለት ነው። ተንዊንን ወደ መድ ቀይረናል ማለት ነው። በዚህ ሰዓት መደል ዒወድ እንለዋለን። መደል ዒወድ ማለት መተካት ወይም መቀየር እንደማለት ነው። ማንም በማን የቀየር ነው? ተንዊኑን በአሊፍ ስኩን በመድ ቀየር ነው ማለት ነው። ስለዚህ ተንዊኑ ይቀርና አሊፍ ስኩን እንሰጠዋለን። መድ ጠብዒ ይሆናል። ሁለት ሐረካ ስበን እናቆማለን ማለት ነው። አቀራሩ ወረአይተ الناس يدخلون في دين الله أفواجا فسبح بحمد ربك واستغفره። እዚህ ጋር فسبح بحمد ስንል ሚም ስኩን አለች። እዚህ ጋር ሚም ስኩን ከሚም ስኩን ቀጥሎ ዳል አለ ማለት ነው። ስለዚህ እዚህ ጋር ምን እንለዋለን? ኢዝሃር ሸፍዊ በሚም ስኩን ህግ ጊዜ ማለት ነው። በሚም ሰኪና ህግ ጊዜ ኢዝሃር ሸፍዊ ይሆናል። ምክንያቱም ከሚም ስኩን ቀጥሎ ዳል የኢዝሃር ሸፍዊ ሀርፍ ነው። ስለዚህ ሚሟን ግልጽ አድርገን እንቀራለን ማለት ነው። እዚህ ጋር ራ አለ። ራ ሙፈኸም ነው፣ ፈትሐ ነው። ረቢከ ወስተግፊርህ ስንል እዚህ ጋር ጎይን ምን ሕሩፍ الاستعلاء ነው፣ ይወፈራል፣ ሙፈኸም ነው ማለት ነው። አቀራሩ ፈሰቢሕ ቢሐምዲ ረቢከ ወስተግፊርህ ኢነሁ ካነ ተዋባ ኢነሁ ካነ ተዋባ። እዚህ ጋር ኢነ ስንል ኑን ጉና አለ። እዚህ ጋር ጉናውን በአፍንጫችን የዝ አድርገን እናወጣዋለን። ሁለት ሐረካ እንቆያለን ማለት ነው። እዚህ ጋር ደግሞ ከላይ ከዶም ቀጥሎ ዋው ሰጊራ አለ ማለት ነው። ስለዚህ መደ ሲለት ሱቅራ እንለዋለን ማለት ነው። እችን ትንሿን ካነ ስንል ከካፍ ጋር አሊፍ ስኩን አለ። አሊፍ ስኩን ሁሩፈል መድ ነው። መዱን መድ ጠብዒ ወይም መድ አስሊ እንለዋለን። ተዋበ ስንል ዋው ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። መዱን መድ ጠብዒ እንለዋለን ማለት ነው። ተዋበ ስንል እዚህ ጋር አሁን አንድ ፈትሐ አንድ ሚም አለ። አንዷ እቺ ሚሟን እንደ ሌላ ፈትሐ ነው የምንቆጥራት ማለት ነው። ስለዚህ ተንዊን ይሆናል ማለት ነው። ተንዊኑን ስናቆም ወደ አሊፍ ስኩን ነው የምንቀይረው። ስለዚህ መደል ዑድ ነው የሚሆነው ማለት ነው። እዚህ ጋር አንድ ፈትሐ ብትኖርም ግን በሚሟ ምትክ ሌላ ፈትሐ አለች ማለት ነው፣ ብንቀጥል ኑሮ ማለት ነው ኢቅላብ ስለሚሆን። ስለዚህ እዚህ ጋር የሚሆነው መደል ዑድ ነው ማለት ነው። هذا الله أعلم። السلام عليكم ورحمة الله وبركاته።